በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላምና ጤና ውድ በመላው ዓለም ለምትገኙ የእግዚአብሔር ቤተሰቦች፣ ይህ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር አዘጋጅነት የሚቀርብላችሁ የመማማሪያ መርሃ ግብራችን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ከሚጾሙ ሰባት የአዋጅ ጾማት መካከል አንዱ በሆነው አብይ ጾም መግቢያ ወቅት እንገኛለን። ምን ያህሎቻችን ስለ አብይ ጾም እናውቃለን? የዛሬው መርሃ ግብራችን ስለ አብይ ጾም ምንነት፣ ለምን እንደምንጾም፣ ስለ አጀማመሩና በአጠቃላይ ስለ ታሪኩ በመምህር ኃይለ ሚካኤል ተፈራ ከተጻፈው የሰባቱ አጽዋማት ታሪኮቻቸው ከሚለው መጽሐፍ ላይ ስለ ጾሙ የሚያስረዳውን ክፍል በእግዚአብሔር መልካም ፈቃድ ልናቀርብላችሁ ወደድን። ለሁላችንም ሰሚ ጆሮን አስተዋይ ልቦናን ያድለን። አሜን። ይህ ጾም ክብር ይግባውና ጌታችንና አምላካችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንጦስ ገብቶ 40 ቀንና 40 ሌሊት ከዘረጋ ሳያጥፍ ካጠፈ ሳይዘረጋ የጾመው ጾም በመሆኑ አብይ ጾም ይባላል፣ ወይም ሁዳዴ ይባላል። ሰፊ የእርሻ መሬት ማለት ነው። ይህም በተግባሩም ሆነ በቀናቱ ከሁሉ የበለጠ ነውና ሁዳዴ ተባለ። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ላይ እንደተገለጸው ጌታ የጾመው 40 ቀንና 40 ሌሊት ሲሆን እኛ ግን አሁን የምንጾመው 55 ቀናት ነው። ይህም በብዙዎች ዘንድ ጥያቄ ይነሳል። በመሰረቱ እንኳን 55 ቀን ዓመትም ብንጾም እግዚአብሔር በጸጋ ላይ ጸጋ ይጨምርልናል እንጂ ለምን ጾማችሁ ብሎ አይቆጣም። ዳሩ ግን ተጨማሪዎቹ 15 ቀናት የተጨመሩበት ምክንያት አለው። አንደኛው ምክንያት በአብይ ጾም ውስጥ 8 ሳምንታት ይገኛሉ። ከእነዚህ ቀናቶች ውስጥ 7 ቅዳሜ፣ 8 እሁዶች ይገኛሉ። እነዚህም 15 ቀናት ሲሆኑ ከጥሉላት እንጂ ከእህል ውሃ ስለማይጾሙ እነዚህ ቀናት ሲቀነሱ 40 ቀናት ይሆናሉ። በአብይ ጾም ውስጥ ላሉት ቅዳሜና እሁድ ምትክ የሚሆኑ ናቸው። እነሱም ዘወረደና ሰሞነ ሕማማት ናቸው። አብይ ጾም የተባለበት ምክንያት የጌታ ጾም ስለሆነና ታላቅ የሰይጣን ፈተናዎች የጠፉበት፣ ዛሬም ክርስቲያኖች የጌታን አርአያ ተከትለው ሰይጣንን ድል የሚነሱበት ጾም ስለሆነ ነው። በሕዝቡም ዘንድ ሁዳዴ ይባላል። ሁዳዴ ማለትም ሰፊ የመንግስት መሬት ማለት ነው። በጥንት ዘመን ገባሮቹ ለባለ ርስት ወይም ለሀገረ ገዢው የሚያወርሱት መሬት ሁዳዴ ይባላል። ሁዳዴ ማለት ሰፊ መሬት ሲሆን ይህ ሰፊ መሬት የሚታረሰው ወይም ስራው የሚሰራው በአዋጅ ታውጆ ነው። ሕፃን አዋቂው በስራው ተሳትፎ ያደርጉ ነበር። በዚህም ምክንያት ይህ ጾም ከሕፃን እስከ አዋቂው የሚጾም ጾም በመሆኑ ሁዳዴ ተባለ። ይህም ጾም አሁን እኛ የምንጾመው 55 ቀን ነው። አንድም በአብይ ጾም ውስጥ 8 ሳምንታት አሉ። ሰባቱ ቀን ዘወረደ ወይም ጾመ ሕርቃል ሲሆን ስምንቱ ቀን ደግሞ የሕማማት ጾም ነው። ጾሙም አንዳንድ ጊዜ ወደ የካቲት 1 ይመጣና በመጋቢት 26 ይፈታል። እንዲሁም ደግሞ ወደዚያ ሲሄድ ደግሞ መጋቢት 5 ቀን ይገባና ሚያዝያ 30 ይፈታል። ይህንን ስንል ግን ቀኑ ቋሚ ያለመሆኑን ማወቅ አለብን። ለማስገንዘብ ያክል በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ላይ እንደተገለጸው 55 ቀን ለምን እንጾማለን? ጌታ የጾመው 40 ቀን ነው የሚል ሰው ሊኖር ይችላል። መቼም ሰው ምክንያታዊ ነው። እንደዚህ ብሎ ለሚጠይቀን ሰው ከላይ የጠቀስናቸውን አጽዋማት ማወቅና ማስረዳት አለብን። ምሳሌውም ከክርስቶስ ልደት በፊት የነበረው 5500 ዓመተ ፍዳና ዓመተ ኩነኔ ለአዳምና ለልጆቹ የንስሐና የሐዘን ዘመን ነበር። ይህ 5500 ዘመን ለመቶ የእግዚአብሔር ሕዝብ ሲካፈል 55 ይሆናል። ዛሬም 55 ቀን የምንጾመው ያን ጊዜ ከመቶ አንደኛው ሳጥናኤል ቢስት አዳም ተፈጠረ። አባታችን አዳምም በዲያብሎስ ምክር ቢሳሳት የአዳምንና የልጆቹን ለቅሶ ሐዘን የሰማህ መቶኛውን ነገድ ለመፈለግ የመጣህ አንተ ነህና አሁንም ጸሎታችንን ምህላችንን ስማን በማለትና የአዳምን ድርሻ ለማመልከት 55 ቀን እንጾማለን። ሉቃስ 15:4 ላይ። ትንሽ ስለ ጌታችን ኢየሱስ ክርስቶስ ጾም እንመልከት።
ጌታችን 40 ቀንና 40 ሌሊት የጾመበት ምክንያት ሊቃውንቱ እንደዚህ ይዘረዝሩታል። ቀድሞ ነቢያት 40 ጾመዋል። ከዚህ ቢያተርፍ አተረፈ፣ ቢያጎድል አጎደለ ብለው አይሁድ ደገኛይቱን ሕገ ወንጌልን ከመቀበል እንዳይከለከሉ 40 ጾመ። ሙሴ 40 መዓልትና 40 ሌሊት ጾሞ ሕገ ኦሪትን ሰርቷል። ጌታ 40 ጾሞ ሕገ ወንጌልን የሚሠራ ነውና እንዲሁም ሙሴ 40 ጾሞ ሕዝበ እስራኤልን ከጨካኙ ፈርዖን እጅ አውጥቶ ወደ ምድረ ርስት መርቷቸዋል። ጌታም 40 ጾሞ ነፍሳትን ከሲኦል የሚያወጣ ነውና ሕዝበ እስራኤልም 40 ዘመን በገዳም ወይም በበረሃ ኖረው ምድረ ርስት ገብተዋል። እናንተም ብትጾሙ መንግሥተ ሰማያት ትገባላችሁ ለማለት ሕዝቅኤል በግራ ጎኑ ተኝቶ 600 ሙታንን አስነስቷል። እናንተም ብትጾሙ ትንሣኤ ዘለክብር ትነሳላችሁ ለማለት ዕዝራ 40 መዓልትና 40 ሌሊት ጾሞ መጻሕፍትን አጽፏል። ጸሐፊዎቹ ቀን ሲጽፉ እየዋሉ ሲመሽ ይመገባሉ። እርሱ ግን ቀን ሲያጽፍ የሚውለውን ሌሊት ሲያስበው ያድር ነበረ። እናንተም ብትጾሙ ምስጢር ይገለጽላችኋል ለማለት እንደ እባብ ብልሆች እንደ እርግብ የዋሆች ሁኑ ብሏል። ማቴዎስ 10:16 ላይ። እባብ ቆዳው ሲያረጅበት 40 ቀን ከምግብ ተከልክሎ ከዚያ በኋላ በእንጨት ወይም በድንጋይ ቀዳዳ በጠባብ መንገድ ያልፋል። በዚህን ጊዜ ያረጀው ቆዳ ወልቆ አዲስ ቆዳ ይተካል። እናንተም 40 ብትጾሙ ተሐድሶ ነፍስ ታገኛላችሁ ለማለት ነቢዩ ሙሴ 40 ቀንና 40 ሌሊት ጾሞ ሕዝበ እስራኤልን ከሕገ ልቦና ወደ ሕገ ኦሪት አምጥቷቸዋል። ጌታችንም ከጾመ በኋላ ከሕገ ኦሪት ወደ ሕገ ወንጌል አምጥቶናል። 40 ቀንና 40 ሌሊትም ጾመ። ከዚህ በኋላ ተራበ። ማቴዎስ 4 ከቁጥር 3 እስከ 12። አምላክ እንደመሆኑ አጋንንት እንኳን ሳይቀሩ ይንቀጠቀጣሉ። ማርቆስ 1 ከ24 እስከ 27፣ ማርቆስ 5 ቁጥር 7። ሰው እንደመሆኑ ተርቧል፣ ተጠምቷል። ማቴዎስ 4:2፣ ዮሐንስ 19:28። አምላክ እንደመሆኑ በሁለት ዓሣና በአምስት እንጀራ 5000 ወንዶችና ሴቶችን ሕፃናት ሳይቆጠሩ መግቧል። ዮሐንስ 6:14። እሱም የሕይወት እንጀራ መሆኑን ነግሮናል። ዮሐንስ 6 ከ35 እስከ 37። ጾሙን ጨርሶ ሲወጣ ራበኝ ሲል ዲያብሎስ ሰምቶ በሦስት ነገሮች ፈተነው። እነሱም የኃጢአት ርስቶች ይባላሉ። አንደኛ፣ ዲያብሎስ ልክ በጣም የተራበ ምስኪን ገበሬ መስሎ በቀዳዳ ስልቻ ሁለት ድንጋይ ይዞ ይህንን ድንጋይ ዳቦ አድርገህ እንብላው እለዋለሁ፣ ቢያደርገው የኔ ታዛዥ ብዬ እለዋለሁ። ድንጋዩን ዳቦ ከማድረግማ የያዝከውን እንብላም ካለኝ አዳምን በመብል ምክንያት ድል እንደነሳሁት እርሱንም እነሳዋለሁ ብሎ ቀረበ። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ህብስት እንዲሆኑ በል አለው። ማቴዎስ 4:3 ላይ። ኢየሱስ ክርስቶስም መለሰ፣ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ እንዳይደል ተጽፏል አለው። ማቴዎስ 4:4 ላይ፣ ዘዳግም 8:3 ላይ። ሁለተኛ፣ አብ አባቱ በዮርዳኖስ ወንዝ እርሱ ልጄ ነው እርሱን ስሙት ሲል ሰምቶ ነበርና በእውነት የእግዚአብሔር ልጅ ከሆንክ ራስህን ከዚህ ወደ ታች ወርውር አለው። ቢያደርገው ተሰባብሮ አርፈዋለሁ፣ ባያደርገው ደካማ አሰኘዋለሁ፣ አንድም ቢያደርገው ምትሃተኛ አሰኝበታለሁ፣ ደግሞም ቢያደርገው የእኔ ታዛዥ እለዋለሁ ብሎ የጌታችን መልስ ግን አምላክህ እግዚአብሔርን አትፈታተነው ተብሎ ተጽፏል አለው። ማቴዎስ 4:7 ላይ፣ ዘዳግም 6:16 ላይ። ሶስተኛ፣ ከዚህ በኋላ ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወጣው። ነገስታትን ድል በማልነሳበት በቤተ መቅደስ ድል ነሳኝ እንጂ ነገስታትን ድል በምነሳበት በተራራ ቢሆን ኑሮ መቼ ድል ይነሳኝ ነበር ብሎ ሲያስብ ሐሳቡን ጌታችን አውቆ ወደ ተራራ ሄደለት። ጠጠሩን ወርቅ፣ ቅጠሉን ብር፣ እንስሳትን ፈረስ፣ በቅሎ፣ ሰራዊትን አስመስሎ ይህንን የምታየው ሁሉ የኔ ነው፣ እጅ ብትነሳኝ ወይም ብትሰግድልኝ ይህንን ሁሉ እሰጥሃለሁ ሲለው አምላክ በአምላክነቱ ጎልማሳም በሚስቱ ሲመጡበት አይወድምና በዚህን ጊዜ ብትሰግድልኝ የሚለው ቃል ሲሰማ ወግድ ከኋላዬ ዲያብሎስ፣ ለፈጣሪ ለእግዚአብሔር ትሰግድ ዘንድ እርሱንም ብቻ ታመልክ ዘንድ ተጽፏል አለው። ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ።
በዚህም ጊዜ ዲያብሎስ እንደ ጉም ተኖ እንደ ትቢያ በኖ ጠፍቷል። በጾም በጸሎት ጥንተ ጠላታችን ዲያብሎስ ድል እንደምንነሳ ራሱ አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 21፣ በማርቆስ ወንጌል ምዕራፍ 9 ከቁጥር 14 እስከ 29፣ በሉቃስ ወንጌል ምዕራፍ 9 ከቁጥር 37 እስከ 43 አንድ ልጁ የታመመበት ሰው ልጁን እንዲያድኑለት ጠይቋቸው ሊያድኑለት ግን አልተቻላቸው። ያም ሰው ጌታን መምህር ሆይ ዲዳ መንፈስ ያደረበት ልጄን ወደ አንተ አምጥቼዋለሁ። በያዘው ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ይፋጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርት ነገርኳቸው፣ አልቻሉምም አለው። በዚህን ጊዜ ጌታ ደቀ መዛሙርቱን ስለ እምነታቸው መጉደል ከገሰጻቸው በኋላ ወደ እኔ አምጡት ብሎ ካመጡት በኋላ ጌታችን ጋኔኑን ገሰጸውና ጋኔኑ ከልጁ ወጣ። በዚህም ሰዓት ልጁ ዳነ። ከዚህ በኋላ ደቀ መዛሙርቱ ለብቻቸው ቀርበው ስለምን እኛ ማውጣት ተሳነን አሉት። ጌታችን ኢየሱስም ስለ እምነታችሁ መጉደል አላቸውና ይህ አይነቱ አብሮ አደግ ጋኔን በጾምና በጸሎት ካልሆነ በቀር አይወጣም በማለት ጾምና ጸሎት ምን ያክል ኃይል እንዳለው አመልክቷል። ወስብሐት ለእግዚአብሔር።